በመሰረቱ paradigm መጥፎ ነገር አይደለም። ትክክለኛ paradigm ሲኖረን ህይወታችን በጣም ቀላልና ስኬታማ መሆን ይችላል። መጥፎ paradigm ካለን ህይወታችን በተቃራኒ ከባድና አድካሚ፣ ስኬት የናፈቀውና በውጣ ውረድ የተሞላ ነው የሚሆነው። ስለዚህ አሁን ህይወትህ አድካሚ፣ በማትፈልገው ነገር የተሞላ ከሆነ ችግሩ የ paradigm ህ መሆኑን መገንዘብ አለብህ። አሁን እያገኘህ ያለኸውን ውጤት መቀየር የምትፈልግ ከሆነ paradigm ህን መቀየር አለብህ። ሰላም፣ ፍቅር፣ መትረፍረፍ ለሁላችን ይሁን። ውድ ቤተሰቦች እንዴት ናችሁ? ዛሬ አሪፍ በሆነ ሀሳብ ተገናኝተናል። Paradigm ምንድን ነው በሚል ነው የተገናኘነው። አብራችሁ ይቆዩ እስከ መጨረሻው ድረስ። እንግዲህ paradigm ከልጅነታችን ጀምሮ እስከ ዛሬ ድረስ በአእምሯችን የተገነባ የልማዶቻችን፣ የአስተሳሰባችን፣ የእምነቶቻችን ድምር ሆኖ ማንኛውንም በህይወታችን የምናደርገውን እንቅስቃሴና ውጤት የሚቆጣጠር የአእምሯችን paradigm መሆኑንና paradigm ኣችን ካልተቀየረ ህይወታችን እንደማይቀየር፣ ቢቀየርም ዘላቂ እንደማይሆን ባለፈው ቪዲዮ ተመልክተናል። የ paradigm ስውር ኃይል በሚል ቪዲዮ ሰርቼ ነበረ። በሱ ቪዲዮ ተመልክተናል። እንግዲህ ብዙ ሰው paradigm መጥፎ ነገር አድርጎ የመሳል አዝማሚያ አለን። ነገር ግን በመሰረቱ paradigm መጥፎ ነገር አይደለም። ትክክለኛ paradigm ሲኖረን ህይወታችን በጣም ቀላልና ስኬታማ መሆን ይችላል። መጥፎ paradigm ካለን ህይወታችን በተቃራኒ ከባድና አድካሚ፣ ስኬት የናፈቀውና በውጣ ውረድ የተሞላ ነው የሚሆነው። ስለዚህ አሁን ህይወትህ አድካሚ፣ በማትፈልገው ነገር የተሞላ ከሆነ ችግሩ የ paradigm ህ መሆኑን መገንዘብ አለብህ። አሁን እያገኘህ ያለኸውን ውጤት መቀየር የምትፈልግ ከሆነ paradigm ህን መቀየር አለብህ። በአእምሮህ ድንቅ paradigm በጥንቃቄ ስትገነባ ህይወትህ ስኬታማና በምትፈልገው ውጤት የተሞላ ይሆናል ማለት ነው። ምክንያቱም ፈጣሪ ሲፈጥረን paradigm ኣችን ጥሩ እንዲሆንና ለእድገታችን እንዲመች አድርጎ ነው የፈጠረው። ምክንያቱም በተደጋጋሚ የምናደርጋቸውን ነገሮች፣ እንደ መተንፈስ ያለው መሰረታዊ ነገሮችን እያሰብንና ሆን ብለን የምናደርጋቸው ቢሆን በጣም አድካሚ ነው የሚሆነው። Paradigm የሚያስፈልገንም ለዚህ ነው። እንዲህ በተደጋጋሚ የምናደርጋቸውን ነገሮች እያሰብን እያሰላሰልን ሳይሆን እንዲሁ ቀሎን እንድናደርግ ይረዳናል paradigm ኣችን ማለት ነው። እንግዲህ paradigm ኣችን የሆነ ነገር ደጋግመን ስናደርግ ከመጀመሪያው እስከ መጨረሻው በማስተዋል ይመለከትና ከዛ በኋላ ደጋግመን የምናደርገውን ነገር የምንጠቀመውን ዘዴ ይመለከትና በአእምሯችን ይመዘግበዋል። ከዛ በኋላ ያን ነገር ደግመን ለማድረግ ስንፈልግ ከአእምሯችን የተመዘገበውን ያወጣና ያን ነገር እያሰብን እየተጨነቅን ሳይሆን ቀሎ እንድናደርግ ያደርገናል ማለት ነው። ለምሳሌ አንድ የማታውቀውን ሰው ድንገት ስልኩን ተቀበልክና ዝም ብለህ save ሳታደርግ እንትን ብትለው እኮ ስለሚጠፋብህ ገና ፈልገህ ፈልገህ ወይም እየደወልክ እያጣራህ ምናምን ነው የምታገኘው። ነገር ግን እንደ ተቀበልክ save ብታደርገው ከዛ በኋላ ለመደወል ድጋሚ ስትፈልግ save የተደረገውን ቦታ ሄደህ ያን ነገር ተጭነህ መደወል ትችላለህ ማለት ነው። አእምሯችንም እንደዚህ ነው። የሆነ ነገር ስንደጋግመው አእምሯችን ውስጥ የመዘገበውና ከዛ በኋላ ደግመን ለማድረግ ስንፈልግ ቀሎን እንድናደርግ ይረዳናል ማለት ነው። ስለዚህ paradigm መጥፎ ነገር አይደለም፣ ጠቃሚ ነው። መጥፎና ጥሩ የሚያደርገው ከልጅነታችን ጀምሮ የተገነባብን ጥሩ ነው መጥፎ የሚለው የገነቡብን ሰዎች፣ የገነቡብን ቤተሰብ፣ ማህበረሰቡ የገነባብን ነገር ጥሩ ነው መጥፎ ነው የሚለው ነው እንጂ paradigm መጥፎ ነገር አይደለም። ምክንያቱም እንዲህ እያሰብክ የምትተነፈስ ቢሆን አስበዋል፣ 5 ደቂቃ ራሱ ላትቆይ ትችላለህ። ምክንያቱም ንቁ አእምሯችን ነገሮች ላይ አይቆይም፣ ይሰለቸውና ትቶት ይሄዳል ማለት ነው። በዛ መሀል አንተ faint ትበላለህ ማለት ነው። እያሰብክ የምታደርገው ቢሆን ይህን ነገር ሁሉ እያሰብክ ላደርግ ብትል አትችልም። ፈጣሪም ይህን ስለሚያውቅ ነው paradigm ወይም ልማድ የሚባለውን ለ subconscious mind የሰጠው ማለት ነው። ስለዚህ paradigm መጥፎ ነገር አይደለም፣ መቀየር ይቻላል። ስለዚህ መቀየር የምትፈልገውን ነገር በድግግሞሽ መቀየር ትችላለህ ማለት ነው። በዛ መንገድ የምትፈልገውን ልማድ እንዲሆን የምትፈልገውን ደጋግመህ በማድረግ አዲስ ልማድ ፈጥረህ ህይወትህን እንደ አዲስ መቀየር ትችላለህ። ነገር ግን ስትቀይር ሌላ ጊዜም እንዳልኩትኝ ትዕግስት ይፈልጋል። በአንድ ጊዜ ብድግ ብለህ ልቀይረው የምትለው ነገር አይደለም። ስለዚህ ይሄንን ነገር አስበህ ቀስ ብለህ በሂደት እየቀየርክ ወደምትፈልገው ህይወት መሄድ ትችላለህ ማለት ነው። ስለዚህ የዛሬው ቪዲዮ እንድትረዱት የምፈልገው paradigm ጥሩ ነገር ነው፣ መጥፎ ነገር አይደለም። መጥፎ የሚያደርገው የተገነባብን ቤተሰቦቻችን የሰጡን ሀሳብ፣ ማህበረሰቡን እያየን ያደግነው። ማህበረሰቡ ደግሞ ጥሩ ነገር ብዙ ጊዜ እንትን ስለማይል፣ ለህይወቱ የሚጠቅመውን ነገር ሳይሆን ባለበት እርገጥ የሚባል አይነት ኑሮ ስለሚኖር እሱን እያየን ስላደግን ነው እንጂ አንድ በሀብት አስተሳሰብ የተገነባ ሰው እኮ ድሃ ልሁን ቢል አይችልም። በጣም ነው የሚያለፈው። ልክ አንተ ሀብታም ለመሆን እንደምትለፈው ድሃ ለመሆን ያ ሰው ይለፋል። ምክንያቱም አእምሮ የሚያውቀው እሱ ሀብታም የበለጸገ መሆኑን ነው። ስለዚህ ወደ ድህነት ልግባ ቢል እሺ አይለውም ማለት ነው። አንተ ሀብታም ለመሆን እንደምትቸገረው ሁሉ፣ በአንዴ እንደማትሆነው ሁሉ ያም ሰው ድሃ ለመሆን በአንድ ጊዜ አይችልም። አእምሮ ውስጥ የተገነባው ስኬት፣ መትረፍረፍ፣ ብልጽግና የሚል ስለሆነ አይችልም። ለዛም ነው እኮ የሀብታም ልጅ ሀብታም የሚሆነው፣ የድሃ ልጅ ድሃ የሚሆነው። ምክንያቱም የድሃ ልጅ እያየ የሚያድገው ችግር፣ ማጣት፣ በገንዘብ የተነሳ ጭቅጭቅ ነው እያየ ያደገው። የሀብታም ልጅ ሲሆን ደግሞ ሁሉም ነገር መትረፍረፍ ነው። በቃ የሚወራው ስኬት ነው፣ ገንዘብ ነው። በቀላሉ ገንዘብ ማግኘት እንደሚቻል ስለሚያውቅ፣ እየሰማ ስለሚያድግ ቀጥታ የሚሆነው መናገር አይጠበቅባቸውም እኮ። እነሱ የሚያደርጉት ስለ ገንዘብ ሲያወሩ፣ ትልልቅ ገንዘቦችን ስለማዘዋወር ሲያወሩ ያ ልጅ እየሰማ በሚያድግ ሰዓት አእምሮት ፕሮግራሙ ይገነባል ማለት ነው። በዛ መንገድ ያ ልጅ ሲያድግ ቀጥታ የሚሆነው የበለጸገ ህይወት ነው መኖር የሚችለው፣ ስኬታማ ነው መሆን የሚችለው። ምክንያቱም ከልጅነቱ እየሰማ ያደገው ስኬትን፣ መትረፍረፍን፣ ገንዘብ ማግኘት ቀላል መሆኑን ስለሆነ እየሰማ ያደገው የሚሆነውም ስኬታማ የበለጸገ ህይወት ነው። የድሃ ልጅም ሲሆን እንደዚሁ ችግርን እየሰማ ስለሚያድግ ገንዘብ በቀላሉ ማግኘት እንደማይቻል እየተነገረ እየተሰበከ ስለሚያድግ ስኬታማ መሆን ከባድ ነው ብሎ ስለሚያስብ ድሃ ነው የሚሆነው ማለት ነው። ስለዚህ አሁን መቀየር ግን ይቻላል እንደምላችሁ ከተገነዘብክ፣ አሁን እንዲህ አይነት ነገር እየሰማህ ከተገነዘብክ ያንን ነገር ልማዱን መቀየር ነው እኮ። አይቻልም የሚለውን ወደ ይቻላል፣ ገንዘብ መስራት አይቻልም የሚለውን ገንዘብ መስራት ይቻላል ወደሚለው ማምጣትና የምትፈልገውን ህይወት መኖር ትችላለህ ማለት ነው በዚህ መንገድ። ስለዚህ የህይወትህን አሁን ያለህን ህይወት መቀየር የምትፈልግ ከሆነ ልማድህን ነው መቀየር ያለብህ። ሀሳብህን፣ ስሜትህን፣ ድርጊቶችን ምናምን እየቀየርክ ትሄዳለህ። ሀሳብህ፣ ስሜትህ ሲቀየር ድርጊትህ በራሱ እየተቀየረ ይሄዳል። በዛ ላይ እምነት እየጠነከረ ሄዶ ሌላ ህይወት የሚያኖርህን ልማድ መገንባት ትጀምራለህ ማለት ነው። ስለዚህ ይህንን ፓራዳይም መጥፎ ነገር እንዳልሆነ ማወቅ አለባችሁ በዚህ ቪዲዮ እና መቀየርም እንደሚቻል መገንዘብ አለባችሁ። በድግግሞሽ መቀየር ይቻላል። ስለዚህ ለዛሬ የነበረኝ ቆይታ እዚህ ጋር ልጨርስና ቀጣይ በሌላ አስተማሪ ቪዲዮ እንገናኛለን። ይህን ቪዲዮ subscribe፣ like አድርጉትኝ። እስከዛ ድረስ በያላችሁበት ሰላማችሁ ብዝት ይበል። እወዳችኋለሁ። ቻው።